ሰላም፣ አሴር ነኝ። ዛሬ ደግሞ The Punisher ምዕራፍ 1 ክፍል 4ን ይዤላችሁ መጥቻለሁ። ያለፉትን ክፍሎች ያላያችሁ description ላይ አስቀምጬላችኋለሁ። ዘና ፈታ በሉ፣ ይመቻችሁ። በባለፈው ክፍልም እንደተመለከትነው ፍራንክ ዴቭ ሊበርመንትን ከወንበር ጋር ራቁቱን እንዳሰረው እንዲሁም ኮዱን ልሞላ ነው በሚል ሰበብ ከብዕር ውስጥ መርፌ በማውጣት faint እንዳሰራውና እስከ ዛሬ ድረስ hack አርግቶ የሰበሰባቸው መረጃ እንዳሳየውና እንደተስማሙ አይተን ነበር ያቆምነው። በዛሬው ክፍል ደግሞ ከር የሚረዳው አንድ ልጅ ጉድጓድ እየቆፈረ ጉድጓዱንም በጣም አጥልቆ ከቆፈረ በኋላ ሸራ በመወጠር እንደ ወታደሮች ቤት እንዳረገው ያሳየናል። ከዛም ትዕይንቱ ፍራንክ አንድ ጥቁር መሳሪያ ሻጭን በሽጉጥ እያስፈራራ ከግሪክ ያገኘው የመሳሪያ ክምችት የት ነው እያለ ይጠይቀዋል። ሰውየውም ግሪኮች ናቸው ያስጠጡኝ በማለት ይጠይቀዋል። ዝም ብለህ ያልኩህን አድርግ ሲለው ወደ መሳሪያ ቦታ ይወስደዋል። ሰውየውም እነዚህ ብቻ ናቸው ያሉኝ፣ ግን በዚህ ሰሞን በትልቅ መርከብ መሳሪያዎች ይገባሉ ይለዋል። ፍራንክም ሰውየውን በሽጉጡ ሰደፍ ከመታው በኋላ ወደ መደበቂያ ቦታቸው ይመለሳል። ዴቭ ሊበርመንትም ምን አገኘ በማለት ይጠይቀዋል። እሱም M4፣ M40 እና ፈንጂዎች ብቻ ናቸው ያሉት፣ እንዳለ ለማጂቶርክ ተልኮ ነበረ። እናም አንተ አሁን በዚህ ሰሞን መሳሪያዎች ስለሚገቡ በ hacking ጥበብ የመሳሪያዎችን መገኛና ለማን እንደሚሸጥ እንድታጣራልኝ እፈልጋለሁ በማለት ለዴቭ ሊበርመንት ይነግረዋል። ከዛም ትዕይንቱ ወደ ሁለቱ ፖሊሶች ይወስደናል። ስታንም ለዲና ማዳማ መሳሪያዎቹን መርከብ ላይ እያሉ ብንቀበላቸው እናም ሰዎቹን እዛው እያሉ ብንጨርሳቸው አሪፍ ነው ይላታል። እሷ ግን አይሆንም በማለት ትነግረዋለች። መሳሪያዎቹ እዚህ ሀገር ውስጥ ገብተው ማየት እፈልጋለሁ ትላለች። ምናልባት መርከቡ ላይ ብንይዛቸው መርከቡ ባዶ ሊሆን ይችላል፣ እናም እንዳንሸወድ እዚህ ሀገር ከገቡ በኋላ ይሻላል ትላለች። በድንገትም አንድ ራፍ የተባለ ሰው ወደ ቢሮ ይገባና አንዴ ብቻዋን ላናግራት በማለት ስታንን ያስወጣዋል። ከዛም እንዲህ በማለት ይነግራታል። የወልፍን መሞት በኋላ የሚመረምረው ኢንስፔክተር ዶናልድ ስፒሮ ነው። እናም እዚህ መስሪያ ቤት በጣም የሚያስጠረጥራችሁ ብዙ ነገር አለ ይላታል። እሷም ወልፍ እኮ ሙሰኛ ነበር ትለዋለች። እሱም ለዛ ነው ከፍ ወዳለ አካል መሄድ ያለበት በማለት ይነግራታል። ከዛም ቢሮውን ለቆ ይወጣል። ከዛም ትዕይንቱ ወደ እነ ፍራንክ ይወስደናል። ፍራንክም የዴቭ ሊበርመንትን ሽጉጥ እያጸዳለት ነበር። ዴቭ ሊበርመንትም ለምንድነው ሽጉጤን የወሰድከው በማለት ሲጠይቀው ፍራንክ ይመልስለትና ወደ መተኛ ቦታው ይሄዳል። በዛም እየተኛ እያለ የዴቭ ሊበርመንት ሚስት ማርታ ትደውላለች። ከዛም ዴቭ ሊበርመንት ማነው በማለት ይጠይቀዋል። ፍራንክም ማርታ ነች በማለት ይነግረዋል። ከዛም የማርታ ስልክ አንተ ጋር ምን ያደርጋል በማለት ዴቭ ሊበርመንት ይጠይቀዋል። እሱም ስልኩን ሰጥቶት የላከችውን ድምጽ እንዲያዳምጥ ያደርገዋል። የሚለው የመኪና የፊት መስታወት አንተን በምገጭበት ሰዓት ተሰብሯል። እናም ኢንሹራንሱ እንዲሰራልኝ አንተን ፊርማ ጠይቆኛል። እናም ከቻልክ መጥተህ ፈርምልኝ በማለት ትጠይቀዋለች። ዴቭ ሊበርመንትም ሄደህ ፈርምላት በማለት ይነግረዋል። ከዛም ትዕይንቱ ከር ወደሚረዳው ልጅ ይወስደናል። ከርም ልጁን ሊያናግረው ወደ እሱ ጋር ይሄዳል። ከርም ልጁን ለምን እንደዚህ ታደርጋለህ በማለት ይጠይቀዋል። ልጁም እኔ ጦር ሜዳ እያለሁ በ15 ሰዎች ሬሳ በአሸዋ እናም የንፋስና ብርዱ ተጨማምሮ ራሱ እንቅልፍ ነስቶኝ አያውቅም። እናም እዚህ ሲሆን እንቅልፍ ይወስደኛል ይለዋል። ፍራንክም ና ውጣና ከዚህ ወደ ውይይቱ እንሂድ፣ ውይይቱ ላይ በጣም ነው ያጣነ ይለዋል። ልጁ ግን አልሄድም በማለት ይመልስለታል። እናም አሁን ወደ ስራዬ ልመለስ እያሰብኩ ነው፣ ኤንዲ ለሚባል private military group ልፈርም ነው በማለት ለከር ይነግረዋል። ከርም እንደዚህ አታድርግ፣ ና ወደ ውይይቱ ተመለስ ይለዋል። እሱም አልመለስም፣ ከውይይቱ ምንም ያተረፍኩት ነገር የለም ይላል። ከርም ጥሎት ይሄዳል። ከዛም ትዕይንቱ ፍራንክ የዴቭ ሊበርመንት ሚስት የሆነችው ማርታ ጋር ሄዶ ያሳየናል። ዴቭ ሊበርመንትም በደበቀው ካሜራ አማካኝነት እየተከታተላቸው ነበር። እሷም ወረቀቱን ልታመጣለት ትሄዳለች። በድንገትም የዴቭ ሊበርመንት ሴት ልጅ ትጠራቸውና ወደ kitchen ይገባሉ። እናም አንድ የተበላሸ የምግብ ማብሰያ ስቶፍን ከዴቭ ሊበርመንት ልጅ ጋር በመሆን ፍራንክ ያስተካክለዋል። ዴቭ ሊበርመንትም በደበቀው ካሜራ አማካኝነት እየተመለከታቸው ነበር። ጨርሰውም እንደወጡ ፍራንክ እንዲህ በማለት ለዴቭ ሊበርመንት ሚስት ይጠይቃታል። ለምን ኢንሹራንስ የሚባለውን ነገር ትተሽ እኔ የመኪናሽን የፊት መስታወት አልሰራልሽም ይላታል። እሷም በመኪና ገጨው። ከዛም አሁን የመኪናሽን መብራት ልስራለት ትለኛለህ፣ አይሆንም ትለዋለች። ከዛም ችግር የለውም ሲላት ትስማማለች። ከዛም ትዕይንቱ ወደ ምልመላው ቦታ ይወስደናል። እዛም የሚመለምለው ሰውዬ ቤል ሩሶ እንደሆነ ያሳየናል። ከዛም ትዕይንቱ ዴቭ ሊበርመንት የሆምላንድ ሴኩሪቲን hack ለማድረግ እየሞከረ አሳይቶን ወደነ ስታን ጋር ይወስደናል። ስታንም እንዴት የሚገቡትን መሳሪያዎች እንደሚይዟቸው ለቡድኑ ማስረዳት ይጀምራል። እሱም እንዲህ በማለት ማስረዳቱን ይቀጥላል። መጀመሪያ ከመርከቡ መውረድ አለባቸው። ምናልባት መርከቡ ባዶ ከሆነ ስራችን ሁሉ ከንቱ ይሆናል በማለት ላይ እያለ ዲና ማዳማ በመነሳት የስናይፐሮቹን ቦታ ታስተካክለውና እንደዚህ ነው መሆን ያለባቸው በማለት ለቡድኑ ትናገራለች። እናም ስብሰባውን ጨርሰውም እንደወጡ ስታን ጥሩ አይደለሁም እንዴ በማለት ለዲና ማዳማ ይጠይቃታል። እሷም ጥሩ ነህ እኮ፣ ግን እንደ አለቃነቴ ማስተካከል ያሉብኝን ነገሮች ነው ያደረግኩ በማለት ለስታን ነግረው ስብሰባውን አዳራሽ ለቃ ትወጣለች። ከዛም ትዕይንቱ ወደሚሰለጥኑት ሰዎች ይወስደናል። እዛም ቤሩሶ ሲመለከታቸው በሞራል መሰልጠን ይጀምራሉ። ከዛም ትዕይንቱ እነ ፍራንክ ጊታር እየተጫወተ እያለ ዴቭ ሊበርመንት የመሳሪያዎቹን መገኛ hack በማድረግ እየፈለገ ነበር። እናም የመሳሪያዎቹን መገኛ አግኝቶ ለፍራንክ ይነግረዋል። ፍራንክም ወደድኩ አንተ ሰው በማለት ወደ ኮምፒውተሩ ጋር በመምጣት የመሳሪያዎቹን መገኛ መመልከት ይጀምራል። ትዕይንቱም ተቀይሮ አንድ በዛ ያሉ ቡድኖች ሰዎችን አግተው እያሰቃዩ ያሳየናል። በዛም ቦታ እነ ፍራንክ ይደርሱና ፍራንክ የማይሰራ ቦምብ በመያዝ ከተጠጋችሁኝ ለቅቄው አፈነዳችኋለሁ፣ አብረን እንሞታለን በማለት ሰዎቹን እያስፈራራ ቦምቡን አውቆ ይወረውርባቸዋል። ሰዎቹም ራሳቸውን ለማትረፍ ሲሯሯጡ ፍራንክ እንዳለ ይገድላቸዋል። ከዛም ወደ ሰውየው ጋር በመሄድ አይዞህ አትፍራ፣ ምንም አላደርግህም ይለውና የሰዎቹን መኪና አንዳንድ ይዘው ወደ መደበቂያቸው ቦታ ይሄዳሉ። ከዛም ትዕይንቱ ወደ ቤሩሶና ከር ይወስደናል። ከርም በስነ ልቦና የሚረዳው ልጅ እንዲባረር ለማድረግ ስለ ሁኔታው ለቤሩሶ ማስረዳት ይጀምራል። አባቱን በሽጉጥ ሊገድል ነበር። እናም ቤት ውስጥ ጉድጓድ ቆፍሮ ነው የሚተኛው እና ይህንን ሰውዬ ከኋላ ማድረግ እምነት አለው ብለህ ታስባለህ? እናም አባረረው ይለዋል። ቤሩሶም ሊያባረረው ወደ እሱ ይሄዳል። እናም ለምንድነው ቤት ውስጥ ጉድጓድ ቆፍረህ የምተኛው በማለት ይጠይቀዋል። እሱም ዝም ብዬ ነው ይለዋል። እናም እውነቱን ንገረኝ ማወቅ አለብኝ ይለዋል። ልጁም አንድ ፕሮጀክት እየሰራው ነው በማለት ለቤሩሶ ይነግረዋል። ቤሩሶ ግን አዝናለሁ ተባረሃል በማለት ይመልስለታል። ከዛም ከርን ያቃጠረብኝ እሱ ነበር ቤት መጥቶ የጠየቀኝ በማለት ቤሩሶን ይጠይቀዋል። ቤሩሶም አይ እሱ አይደለም፣ እኔ በቃ አላመንኩብህም በማለት ለልጁ ይነግረዋል። ልጁም ተናዶ ሁላችሁም አትረቡም በማለት እየጮኸ ከክላሱ ይወጣል። ከዛም ትዕይንቱ እነ ፍራንክ የሚዘርፉበትን መሳሪያ ከመኪናቸው ላይ እየወረዱ ያሳየናል። እንዲሁም ፖሊሶቹ መሳሪያው ሊገባ አንድ ሰዓት ብቻ ስለቀረው ቦታ ቦታቸውን ይዘው ዲና ማዳማም ለሁሉም ተጠንቀቁ በማለት ትነግራቸዋለች። ከዛም ፍራንክ ዴቭ ሊበርመንትን ሰዓቱ አሁን ነው ተነስ እንሂድ በማለት ይነግረዋል። ዴቭ ሊበርመንት ግን አልሄድም በማለት ሲነግረው ትንሽ ካናገረው በኋላ ይስማማና ለመሄድ ይነሳል። ከዛም እነ ፍራንክ ቦታው ላይ ይደርሱና ዴቭ ሊበርመንት መኪና ውስጥ በመሆን የሚዘርፉትን መኪና ይከታተላል። ፍራንክ ደግሞ ፖሊሶቹ የሚገናኙበትን የስልክ መስመር ይቆርጠዋል። ፖሊሶቹም ግራ በመጋባት ላይ እያሉ ከሰሟን ለዲና ማዳማ በስልኩ ላይ ያወራሉ። በድንገትም የሚዘረፈው መኪና ላይ ፍራንክ ይወጣል። ከዛም ስታን ለዲና ማዳማ በእጅ ስልኳ በመደወል ምንድን ነው የተፈጠረው በማለት ይጠይቃታል። እሷም እኔ ምንም አላውቅም፣ እኔም እንዳንተው ግራ ነው የገባኝ በማለት ትመልስለታለች። ከዛም ፍራንክ መኪና ውስጥ ያሉትን ሰዎች ደብድቦ መኪናውን ካቆሙ በኋላ የሚከታተሉ ሰዎች ይደርሳሉ። ፍራንክም እሳት በሚመስል ነገር ካስፈራራቸው በኋላ ውሃ ውስጥ ዘለው እንዲገቡ ያደርጋቸዋል። ከዛም ቦታው ላይ ዴቭ ሊበርመንት ይደርስና ፍራንክ መሳሪያ የያዘውን መኪና ይዞ እንዲሄድ ያደርገዋል። እንዲሁም እሱ ደግሞ ዴቭ ሊበርመንት ይዞት በመጣው መኪና እየሄደ እያለ ዲና ማዳማ ትከተለዋለች። ፍራንክም በጣም እየነዳ ሊያመልጣት ይሞክራል። እናም ዴቭ ሊበርመንት በመደወል ምን እየተፈጠረ ነው በማለት ይጠይቀዋል። እሱም ዝም ብለህ ወደ highway መንገድ ንዳ በማለት ይነግረዋል። ፍራንክም ከእሷ ለማምለጥ እየሞከረ እያለ በድንገት ሳናስበው የዲና ማዳማ መኪና ዴቭ ሊበርመንት ይገጨዋል። ከዛም ፍራንክ መኪናውን ካቆመ በኋላ ወደ ዴቭ ሊበርመንት ይመጣል። ከዛም ፍራንክ ምን እያደረግክ ነው በማለት ይጠይቀዋል። ዴቭ ሊበርመንትም ደፋር ለመሆን እየሞከርኩ ነው በማለት ይመልስለታል። ከዛም ፍራንክ ወደ ተገጨው የዲና ማዳማ መኪና በመሄድ ከመፈንዳቱ በፊት ዲና ማዳማን ከመኪና ውስጥ ያወጣታል። እሷም አልሞተችም ነበርና ፍራንክ ካስትል በማለት ትጠራዋለች። እሱም አዎ ፍራንክ ካስትል ነኝ በማለት ይመልስላታል። እና አንተ ነህ ወልፍን የገደልከው በማለት ስትጠይቀው እሱም አዎ እኔ ነኝ ወልፍን የገደልኩት፣ ደግሞ እሱ ጉድፋም ነበር በማለት ይመልስላታል። እናም ልክ ጥሏት ሲሄድ መኪናው ይፈነዳል። እሷም ደንግጣ መመልከት ትጀምራለች። እንግዲህ የዛሬው ክፍል ይህንን ይመስል ነበር። እንደወደዳችሁ ስለማልጠራጠር like፣ እንዲሁም ቀጣይ ክፍል እንዲሰራ የምትፈልጉ ከሆነ comment ላይ እናም subscribe በማድረግ የደውል ምልክቷን all ማድረግ እንዳይረሱ። እንግዲህ እስከ ቀጣይ ቪዲዮ ድረስ ቸር ቆዩልኝ። ይመቻችሁ።